ጥርሴን ክት ባለ እኔ ሳኩ ይሳቅ ገርሞ የሰው ጭንቅላት። ፍትህ ለህፃናት፣ ህፃናት ናቸው እዛ ጋር የሚሰቃዩ፣ በሳውዲ እስር ቤት ለሚሰቃዩ ለምን ስለ እነሱ አናወራም? የሀኒቾ ጓደኛ ማለት ነው። በጣም አሪፍ ሰው ነው። ሀኒቾ ናት ያገናኘችኝ፣ አብረን እና ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦች ዛሬ ትንሽ እናወጋለን። እንደዚህ ለብሶ መምጣት አልናፈቃችሁም እንዴ? እኔማ አልምደው ብዬ የከተማውን እኔ መድኃኔዓለም አዎ፣ መቼም ሁልጊዜ ሁልጊዜ ዘመናዊ ስለብስ ራሴን አጣሁትና አሁን እንደዚህ ደግሞ እንዲሁ እናንተም እንዲሁ ናፍቋችሁ ይሆናል ብዬ ነው እኮ አይደል እንዴ? አልናፈቃችሁም እንዴ? አዎ፣ ክሱስ ብዙ ስራ እሰራለሁ። የእኔ እናት አለም ወዲህ እንደ ዘመዶቼ ምን መሰላችሁ፣ እንዲሁ ደስም ብሎኛል፣ ትንሽም ከፍቶኛል። ውድ ቤተሰቦች ግን እንደው ትንሽ እንደዚህ ልብስ ስለናፈቀች ለብሼ ልምጣ ብዬ፣ እኔ እኮ እንደዚህ ነው አይደለም የሚያምርብኝ ነው በዘመናዊ የሚያምርብኛል። እስኪ comment ላይ ጻፉልኝ፣ በሁሉም የሚያምርብሻል ካላችሁ እሺ። ግን ገጠረኛው ደስ ይለኛል፣ አደል አለ ወደ ገጠረኛውና ምንድነው ውድ ቤተሰቦቼ ዛሬ እንግዲህ የመጣሁት ሁለት ነገር ነው ያለው። አንድም ከፍቶኛል፣ አንድም ደስ ብሎኛል። ደስ ያለኝ ደግሞ ውድ ቤተሰቦቼ በአጭር ጊዜ ውስጥ በእርግጥ ብዙ ዩቱበሮች ሰርተውበታል፣ ብዙ ብዙ ሰርተውበታል። እኔ ግን ሳላመሰግናችሁ እስካሁን በመቆየቴ በዚህ አጋጣሚ በጣም ይቅርታ ጠይቃለሁ። ለሌሎችም በቃ ስለሰሩበት ደስ ብሎኛል እና በአጭር ጊዜ ውስጥ እንደዚህ እናንተ ከጎኔ ባትሆኑ እንዴት ነበር የምሆነው? እሱን አምላክ ነው የሚያውቀው። Monetize በአጭር ጊዜ ውስጥ ስላስደረጋችሁልኝ፣ ሰዓቴን ስለሞላችሁልኝ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ምንም አይነት የምናገረው ቃላት የለኝም። በነገራችን ላይ እኔ እንደውም surprise ነው እያሉኝ ነበረ እና ግን ሌላው ነው የሰራበት። እኔ ራሱ ገብቼ ሳየው የሚጠቀሙት ነገር ካለ ይጠቀሙ በቃ ብዬ እኔም ደስ አለኝ እንጂ አልከፋኝም። ለምን እኔ ሳልሰራው እኔ ሳልሰራበት ሰሩበት፣ እኔ እንደዚህ ሳላወራ አወሩበት ብዬ የከፋኝ ነገር የለም ሀቅ ለመናገር። ግን እኔ ሳላየው ሰው ምን እዚያው እንዳየው ግራ የገባኝ እኔ እግዚአብሔርን ነው የምላችሁ። እኔ እንዴት እንዳወቁት አላውቅምና እኔ ሳላየው ሰው ትንሽ ልክ ስከፍት እመቤት እንኳን ደስ አለሽ፣ እመቤት እንኳን ደስ አለሽ፣ እመቤት እንኳን ደስ አለሽ ነው የሚለውና እሱ ነገር ምንድነው ይሄ ነገር ብዬ ሳይ monetize ሆነሻል ምናምን። ከዛ ያው manage የሚያደርግልኝ ሰው አለ፣ እሱ ጋር ደውዬ ማረጋገጥ፣ እሱ እንደ surprise ሊያደርገኝ ነበረ እኔም ማለት ነው። ግን ስለሚታወቅ ማስታወቂያ ምናምን ስለሚገባ ስለሚታወቅ ህዝቡ አወቀው እንጂ እሱም እኔ surprise አድርጎኝ የሀኒቾ ጓደኛ ማለት ነው። በጣም አሪፍ ሰው ነው። ሀኒቾ ናት ያገናኘችኝ፣ አብረን እና surprise አድርገን እኔና ሀናም ለህዝቡም ምስጋና እናቀርብ ነበር። እንቀጥላለን እሱን እና በአጭር ጊዜ ውስጥ እንደዚህ ሰዓት በጣም መሙላት ከባድ ነው። Subscriber ም ከባድ ነው። በተለይ በተለይ ሰዓቱ ቶሎ አይሞላም። ግን ለኔ ይሄ እኔ እንጃ እመብርሃን ባላችሁበት በሁሉም ቦታ ላይ ለምትገኙ በየትኛውም ዓለም ላይ ለምትገኙ ውድ ቤተሰቦቼ እግዚአብሔር ያክብርልኝ። ሁልጊዜም ከጎኔ እንድትሆኑ እፈልጋለሁ። አሁን በሚቀጥለውም አሪፍ አሪፍ ስራዎችን እሰራለሁ። በጣም ብዙ ስራዎችን እሰራለሁ። ብዙ ነገሮችን ነው ያሰብኩት ከድንግል ማርያም ጋር። እሷ ደግሞ ታሳካልኛለች፣ ምንም ጥርጣሬ የለኝም። የመጀመሪያውና ዋነኛው ነገር ግን ይህን ሁሉ ለመስራት ይህን ሁሉ ለማድረግ ትልቁ ነገር ምንድን ነው? ሀገር ሰላም ሲሆን ነው። ሁላችንም እስኪ በየእምነታችን ሁልጊዜ እላለሁ በየእምነታችን እንጸልይ ለሀገራችን። የምንሰማው ነገር ትንሽ ተረጋጋ ሲባል ሌላ ምክንያት እዚህ ጋር ይመጣል። ትንሽ ተረጋጋ ሲባል አሁንም ሌላ ምክንያት ይመጣልና አንደኛ ውጭ ሀገር ያላችሁት በጸሎት ነው እንጂ አትጨናነቁ። ማለት እዚህ አንዳንዴ ያው ሰዎቹ በትክክልም የሚናገሩም አሉ የሚያናፍሱትም አሉና እያያችሁ መርጣችሁ እያያችሁ እራሳችሁ ማረጋጋት ነው። ምክንያቱም እዛ ጋር እናንተ ሰው ሀገር ነው ያላችሁት እና አንዳንድ ያልሆነውን ይጨማምራሉ። ለምሳሌ እኔ የታዘብኩትን ልንገራችሁ። የሆነ ሰው ሳይሞት ነው ሞተ ተብሎ ፎቶውን ምናምን አድርገው በስላሴ ስም እንደዛ ያደረጉት እግዚአብሔርን እኔ በጣም የገረመኝ ነገር ያ ሰው ሳይሞት በህይወት እያለ እንደዚህ አይደረግም፣ ነውር ነው እኮ ማርያምን። በህይወት እያለ እንዴት ነው አንድን ሰው ሞተ ብለው ፎቶውን አቀነባብረው የሚያቀርቡ ሰዎች አሉ። እናንተ መምረጥ አለባችሁ የምታዩዋቸውን የምትከታተሏቸውን ሰዎች እንጂ አንዳንዴ በሬ የወለደ ነገር አለ። በእርግጠኝነት የምነግራችሁ በሬ እንግዲህ አይወልድም፣ ሁላችንም እናውቀዋለን። እና በሬ ወለደን ሳይሆን መከተል ይጠቅመኛል የምትሉትን መከተል እና ራሳችሁን ማረጋጋት ማጽናናት የመጀመሪያው ትልቁ ነገር ጸሎት ማድረስ፣ መጸለይ፣ ዱዓ ማድረግ፣ በቃ ቤተክርስቲያን መሳለም ትልቁ ለኛ የሚጠቅመን መረጋጋት፣ ሀገራችን እንድትረጋጋልን ነው የምንፈልገው። ሀገራችን ሰላም እንድትሆንልን ነው የምንፈልገው። የወለድናቸው ልጆች እንዲያድጉልን ነው የምንፈልገው እና ብዙ የሆነ ወሬ በሚነዙ እየገባችሁ ራሳችሁን እንዳታጨናንቁ ውድ ቤተሰቦች። በቃ እናንተ ከፈጣሪያችሁ ጋር ብቻ ተነጋገሩ እንጂ ያቀነባብሩታል። እንዴት እንደሚያመጡት እኔ አላውቅም። ማርያምን እንዴት እንደዚህ እንደሚደረግ እኔ ራሱ እኔ እንጃ። በስላሴ ስም እኔ በስመ አብ ወወልድ ወመንፈስ ቅዱስ። ያ ሰው በህይወት እያለ ግን አዘኝተው እንደ ጥርሴን ክት ባለ እኔ ሳኩ ይሳቅ ገርሞ የሰው ጭንቅላት ኧረ መብርሃንዬ ከእንደዚህ አይነት ነገር አውጪኝ። ያን ነገር ሳየው ምን እንደሚሰማ አሁን ይሄ በሰዎቹ ነው የሳኩት፣ እነዛ በሚያደርጉት እንጂ በሰውዬው አይደለም የሳኩት። እንደዚህ ይሄንን ነገር እንደዚህ ከማድረጉ ለምን ጭንቅላታችንን መልካም ነገር አንሰራበትም? የተሻለ ነገር ስለ አንድነት ለምን አናወራበትም? በቃ ብጥብጥ ብጥብጥ፣ ኧረ ባዛኝቷ እንደዚህ ባናደርግ። እና ሌላው ደግሞ በዚህ አጋጣሚ ሳልለው ማላልፈው ፍትህ ለሚሰቃዩ፣ እስር ቤት ላሉ፣ ላስቲክ ለሚለብሱ፣ ባለፈውም ቪዲዮ ሰርቻለሁ ውድ ቤተሰቦቼ፣ በቂ አይደለም። በሚቀጥለው ልሰራ እችላለሁ። እኔ ባለችኝ አቅሜ ባለችኝ ድምጽ ለወገኔ እጮሃለሁ። አሁንም ፍትህ ለህፃናት፣ ህፃናት ናቸው እዛ ጋር የሚሰቃዩ፣ በሳውዲ እስር ቤት ለሚሰቃዩ ለምን ስለነሱ አናወራም? ያልሆነ ነገር ህዝቡን እርብሽብሽ ከምናደርገው ይሄን ደህና ደህና ነገር የሚጠቅመንን ነገር እየሰራን ህዝባችንን የሚረጋጋበት፣ ምክንያቱም ህዝቡ ሰው ሀገር ነው ያለው። አገር ቤት ያለው እንኳን ይችላል፣ ቢበደልም ቢቸገርም ከቤተሰብ ጋር ነው ያለው። ግን ሰው ሀገር ላይ ያለው የሰው ግንባር እንደ እሳት እየገረፈው 24 ሰዓት እየሰራ እንደዚህ አይነት ጭንቀት ነገር ደግሞ ሲሰማ ምን እንደሚሆን አስቡት። ስለዚህ ፍትህ በሳውዲ እስር ቤት ለሚሰቃዩ ወገኖች ሁላችሁም ጩሁ። ደህና አንድ ሳምንት እየተወራ ነበረ። አሁን ደግሞ ጸጥ ረጭ ብሏል እና ፍትህ ሁላችንም እንጩህ። ትንሽም ትልቅም ህፃንም አዋቂም አይልም። ፍትህ ወደ የመጀመሪያው ወደ አምላክ መጮህ ነው። ወደ እግዚአብሔር መጮህ ነው። ጸሎት ማድረግ ነው። ዱዓ ማድረግ ነው። በሚቀጥለው ደግሞ ፍትህ ፍትህ ወደ እስር ቤት ለሚገኙ ለሚሰቃዩ ወገኖቻችን፣ አንድ ጊዜ ምግብ ለማይበሉ፣ እነሱ ያልፍልኛል ብለው ነው እንጂ ማንም ሰው እንደዚህ ይሆናል ብሎ ከሀገሩ የወጣ የለም እና ሁላችንም እንጩህ። በእስር ቤት ለሚሰቃዩ ህፃናት፣ ሳይለብሱ ሳይጠግቡ ለሚሰቃዩ ህፃናት ፍትህ በዚህ አጋጣሚና ሀገራችንን ሰላም ያደርግልን። አዝኛለሁ ያልኩበት በሀገራችን ጉዳይ ነው። ሀገራችን ትንሽ ተረጋጋ ስንል ደግሞ ትንሽ ተረጋግታለች ስንል የሆነ ነገር ይፈጠራል። ስለዚህ በመላው ዓለም የምትገኙ ውድ ቤተሰቦቼ መጣላት፣ መቦጫጨቁ ለኛ ትርጉም የለውም፣ ለኛ አይጠቅመንም። እባካችሁ እንጸልይ። በቃ ይቺ ዓለም ቀሪ ናት፣ ምንም አንኖርባትም። አብራን ተከትላን የምትሄደው መልካም ስራ ብቻ ናት። መልካም በምድር ላይ ያደረግና መልካም ማስመሰልን ሳይሆን መሆንን እንሁን እስኪ። በብዙዎቻችን ላይ ማስመሰል ነው የሚታየው ከራሴ ጀምሮና ማስመሰልን አይደለም። የትኛውም እምነት የሚፈልገው ክርስትናም፣ እስልምናም፣ ሌሎችም እምነት እግዚአብሔር የሚፈልገው እምነቶች በቃ እምነቶች የሚፈልጉት ማስመሰልን ሳይሆን መሆንን እንሁን እስቲ። ብዙዎቻችን በማስመሰል ውስጥ ነው ያለነው እና እንደዚህ ስንሆን ከልባችን እየየ ብለን ስንጸልይና ዱዓ ስናደርግ እግዚአብሔር የማይሰማበትና ፊቱን የማይመልስበት ዓላማ ምንም አይነት ነው የለውም። እንደዚህ ሆነን እንኳን እስበሱ እንደ ውሻ እየተቦጫጨቅን እንኳን እስበሱ እየተነካከስን እንኳን አምላክ በቸርነቱ ነው የሚያኖረን እና በጣም ደስ ብሎኛል። ለእናንተ ቃላት የለኝም። ሁልጊዜም ከጎኔ እንድትሆኑ እፈልጋለሁ። እኔም ደግሞ እናንተ ብርታቴ ስለሆናችሁ ከአምላክ በታች ከእግዚአብሔር በታች ለእናንተ የተሻሉ ስራዎችን እየሰራው ብዙ ነገሮችን እየሰራው ወደ እናንተ አደርሳለሁ። ውድ ቤተሰቦች አሁንም like፣ share፣ subscribe እያደረጋችሁ ቤተሰቤ እንድትሆኑና እንድትቀላቀሉ እግዚአብሔር አምላክ ሀገሬን ሰላም ካደረገልኝ፣ ኢትዮጵያን ሰላም ካደረገልን፣ ሀገራችንን ሀገሬን ብቻ ሳይሆን ሀገራችንን ሰላም ካደረገልን ብዙ ቦታዎች እሄዳለሁ፣ ገጠራማ ቦታዎች እሄዳለሁ እና እግዚአብሔር የመጀመሪያው ሰላም ያደርግልን። ግን እራሳችሁን አታውኩ። ያም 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 ስላለ ስላብላለው ሳይሆን የሚሆናችሁን የሚበጃችሁን ውድ ቤተሰቦች አሁንም ደጋግሜ የምነግራችሁ እናንተ ወስኑ። እናንተ መርጣችሁ ማየት ትችላላችሁ። የሚያዋክባችሁን ነገርና መንፈሳችሁ የሚያስጨንቀው ነገር አትዩት። በቃ ባታዩት ቢቀር ይሻላል። አይታችሁ ከምትረባበሹ አይታችሁ ደግሞ መጸለይና ዱዓ ማድረግ ነው ትልቁ ትርጉም እንጂ በቀለኛ ወይም የሆነ ከሌ እንዲያደርገኝ ከሌ እንዲላርገው ሳይሆን በቃ ትልቁ ነገር ወደ አምላክ መጸለይ፣ ወደ አምላክ ማልቀስ። ተጎጂውና ጎጂው ማን እንደሆነ እኮ እግዚአብሔር ያውቀዋል። ከሰዎቹ ቤተሰቦች ማርያም ነው የምላቸው። ከሰው ልጅ የሰው ልጅ ወይም ከሰው ልጅ ልንደብቀው እንችላለን። ከእግዚአብሔር ግን ፈጽሞ ልንደብቀው አንችልም። ከአምላክ ከፈጠረን አምላክ ግን ፈጽሞ ልንደብቀው አንችልም። የሰው ልጅ ፊትን ነው የሚያየው፣ ግንባርን ነው የሚያየው። እግዚአብሔር ልብን ያያል። ልብን የልብ አምላክ ልብ በቃ ልብና ኩላሊት የሰራ አምላክ ደምን አርግቶ ነፍስን ፈጥሮ የሰራ አምላክ ያውቃል። እና ዋናው ደግሞ የእሱ ነው የሚበልጠው። ሰው ለምሳሌ ዛሬ የሆነ ነገር ይላል፣ ነገ የሆነ ነገር። እግዚአብሔር መርማሪ ነው፣ ትክክለኛ መርማሪ ስለሆነ ነው። እና ማልቀስ ለሀገራችንም ለወገናችንም እያንዳንዱ ነገር ማልቀስም ዱዓ ማድረግም ያለብን ወደ አምላክ ነው። እንትን አንበል በቃ። እና ውድ ቤተሰቦቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ከኔ በፊት ያው እኔ ነበርኩ መስራት ያለብኝ፣ ግን ያው በቃ ሰሩበት፣ ያው ይስሩበት፣ ችግር የለውም፣ ምንም ጉዳይ አይደለም። ቢሆንም ደስ ብሎኛል ስለሰሩበት። እና የዛሬው ይህን ይመስላል።
በሚቀጥለው በሌላ ፕሮግራም እንገናኛለን። በሚቀጥለው እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ውድ ቤተሰቦቼ፣ በጆሮአችን የምንሰማውን ክፉ ነገር በዓይናችን አያሳየን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መዋደድን፣ አንድነትን፣ መፋቀርን ይስጠን እላለሁ። ስለምታበረታቱኝ ከጎኔ ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። ደህና ሰንብቱ። በጣም ወዳችኋለሁ። ደህና ሁኑ።